የሚናገሩት በተደጋጋሚ የእስልምና አክራሪ ጽንፈኝነት ብለው ይናገሩታል። በትክክል አሁን እነሱ በሚሉት እነዛ በሚሉት ይሆናል።
እስልምና ያለ እኔ ልንገርህ፣ ስማ፣ እስልምና ይሏል ሙስሊምን አሸብሮት ነው እንደዛ የሚወጥ። እኔ አንድ ነገር ልንገርህ፣ ክርስትና ነው መነሻው እኮ የሽብርተኝነት ከጀመር ከፈለግከኝማ መነሻው። ስማ፣ እነዚህ ሰዎች እኮ ክርስቲያኖች ናቸው። እነዚህ ነጮች የነጭ በላይነት እነዚህ ይሄ መስቀል ውጭ እዚህ ጋር ይታያል። እነዚህ እኮ ምንድን ናቸው? የአሜሪካ እነዚህ ይሄ ምናምን ትስ የሚባል የነጭ ዘረኞች አይደሉም? እነዚህ ይሄ ምንድን እነዚህ ሙስሊሞች ናቸው። እነዚህ ነጭ የለበሱ ሴጣኖች አይደሉ? እነዚህ አይደሉ አሜሪካን እያሸበሩ ያሉት አሁን? ይሄ ነጭ ዘረኝነት ይባላል። ቋቅ የሚለው ጥቁርን የሚያርድ እኮ ነው ይሄ። አያ የሽብርተኝነት ምንጩ ይሄ ነው። ይኸውልህ እስልምና አይደለም። እሱ ብቻ አይደለም። አርያ በጣም የሚያስቀኝ ነገር እሱ እስልምና አይደለም መንስኤው፣ እሱ ብቻ አይደለም። የመጀመሪያው ሽብር ጥቃት የደረሰው የዚህ ቢሆን ጥሩ ነው። አርያ ይሁ ያየ በእናትህ አሜሪካ። እኔ እኮ በጣም ነው የሚገርመኝ። በ1917 bomb thought to have been planted by anarchists kill nine police officers in Milwaukee የሚባለው ዊስኮንሲን አሜሪካ 1919 እዛው አሜሪካ ዋሽንግተን ዲሲ ፈነዳ። የቦምብ እንትኑ attorney general ኡን ገደለበት። 1920 explosive wagon in Wall Street, New York. How was that? JP Morgan ሰራተኞች 40 ሰራተኞች ነው የገደለው። 1886 Haymarket Square ቺካጎ፣ 1910 ሎስ አንጀለስ፣ 1963 በርሚንግሃም አላባማ። እየሰማኸኝ ነው? የሽብርተኝነት ምንጩ የት ነው? አሜሪካ። መነሻው አሜሪካ ነው። መነሻው አሜሪካ ነው። የሽብርተኝነት ምንጩ የነጭ ዘረኝነት ነው። የነጭ ዘረኝነት white supremacy። ሁለተኛ የነጭ ሽብርተኝነት እዚህ ጋር the word terrorism comes from፣ ስማኝ፣ በምን በእናትህ አረ እንደው ስሞትልህ፣ the word terrorism comes from the French Revolution and the Reign of Terror, when the terror was used as an instrument state policy ይላል። የሽብር አዎ state policy ሆኖ ጥቅም ላይ የዋለው ለመጀመሪያ ጊዜ የት ነው? ፈረንሳይ። Terrorism የሚለው ቃል ራሱ ጥቅም ላይ የዋለው ከመቼ ጀምሮ ነው? ከፈረንሳይ አብዮት ጀምሮ ነው። በዓለም ላይ ሁለት አሸባሪዎች አሉ። ስማቸው አሜሪካና ፈረንሳይ ይባላል። በዓለም ላይ ሁለት የሽብር ምንጮች አሉ። ስማቸው ፈረንሳይና አሜሪካ ይባላል። አሸባሪዎቹም እነሱ ናቸው። Reign of Terror ሌላ የተከሰተበትን ሀገር ልንገር። አንድ ኢትዮጵያ ቀይ ሽብር፣ ቀይ ሽብር ማለት እኮ ነው። ሁለተኛስ ሃይቲ። ሃይቲ ውስጥ Reign of Terror የፈጠሩት ማና ማን ናቸው? ፈረንሳይና አሜሪካ። ሁለቱም ቅኝ ሊገዟት ሞክረው የጥቁር ከዚህ ቀደም ነግሬሃለሁ ታሪካቸውን። ኢትዮጵያ ውስጥስ the same Medical Sans Frontier እና CNN ሲሰሩ የነበሩት ተመሳሳይ ነገር ነው።
ኢትዮጵያን በተደጋጋሚ ሊገዛት ሞክረዋል፣ አልቻሉም።
በጅቡቲ በኩል መጥተው የጦር base የተከፋፈሉት ማና ማን ናቸው? ፈረንሳይ ኢትዮጵያ ከዚያ ከቃኞ ስታስወጣቸው እዚህ መጥተው የገቡት ነው እነሱ ናቸው። ሌላ ልጨምርልህ አርያ፣ አንተ እኮ ስማ እንጂ አርያ፣ በ19 እኔ ሙስሊም ጽንፈኝነት ያልከኛል። እንዴት አድርገው ሽብርተኝነትን ኤክስፖርት እንዳደረጉት ላሳየህ። ኤክስፖርት እንደ ፈረንጆቹ አቆጣጠር በ1977 በምዕራብ አውሮፓ ከነበሩት የሽብር ጥቃቱ ከደረሱ የሽብር ጥቃቶች በምዕራብ አውሮፓ የደረሰው 58% ነው። ምዕራብ አውሮፓ ሰምተኝ 58 በዓለም ላይ ከደረሱት የሽብር ጥቃቶች ውስጥ 58% በምዕራብ አውሮፓ ነበር። መቼ? 1977። በዛኑ ዓመት North America 9% ነበር። በዛኑ ዓመት በአፍሪካ 2.2% ነበር። በዛኑ ዓመት በመካከለኛው ምስራቅ 16% ነበር። 77። 1988ስ ይሄ data ተጠቅሜ ነው ማወራልህ። 88 ላይ ደረሰ መሰለ በምዕራብ አውሮፓ ከ10 ዓመት በኋላ ማለት ነው ከ58% ወደ 13% ቀነሰ።
አዎ፣ በአሜሪካ ከ9% ወደ 0 1% ቀነሰ፣ ወደ 1%። በምዕራብ አፍሪካ ማን ነው በ Sub-Saharan Africa 2% ነበራል፣ ወደ 9% ጨመረ። በ MENA በሰሜን አፍሪካና መካከለኛው ምስራቅ 16% ነበረ፣ ወደ 6% ቀነሰ። Okay፣ ግባልኝ 2014 ላይ ናለኝ። አሁን ባለፈው 14 ላይ 1977 ላይ በምዕራብ አውሮፓ ይደርስ የነበረው የሽብር ጥቃት አደጋ ስንት ነበር ብያለሁ? 58% ነበራል። 2014 ላይ 2 1% ሆነ፣ 1.2%። አዎ፣ North America 9% ነበር ብያለሁ። 0.2% ደረሰ። በአፍሪካ ስንት ነበረ? 2% ነበር ብያለሁ። ወደ 13.7% ከፍ አለ። በዓለም ከሚደርሱ የሽብር ጥቃት 13% ኡ አፍሪካ ይደርስ ጀመረ ማለት ነው። ይህን ያየህ ልጅ data ው በዛው። ከዛስ መካከለኛው ምስራቅ 16 ነበር ብያለሁ። 41% ሆነ። እድገት ኤክስፖርት አደረጉት ወደኛ። ኤክስፖርት ያደረጉት ወደ እንዴት አድርገው መሰለ? የፈረንሳይና የአሜሪካ መንግስታት ይገባሉ፣ ጣልቃ ይገባሉ። ጣልቃ ይገቡና humiliate ያደርጉሃል። Humiliate ያደርጉና ህይወትን ያመሰቃቅሉብሃል። ከዛ እንደኔ ያለው ሰው እኮ ነው፣ እንደኔ ጤነኛ ብለህ የምትለው ሰውዬ፣ ጤነኛ ነኝ እንደኔ ራሴ እግዚአብሔር ነው የሚያውቀው። ግን እንደኔ ያለው ሰው፣ አገሩን የሚወድ፣ ህዝቡን የሚወድ ሰው፣ አይቶ አይቶ መሸከም ያቃተው ሰው፣ ነጮቹ በሚያደርሱበት በደልና ግፍ ተማሮ ህይወት ውርደት በዝቶበት ህይወት አስቀያሚ ሲሆንበት የመጨረሻውን እድል፣ የመጨረሻው እጁ ላይ ያለውን የመጨረሻው እድል ምን እንደው ታውቃለህ? ራሱን ማፈንዳት ይሆናል ማለት ነው። ራስን ታፈነዳለህ።